ከጦርነት ቆስሎ የመጣን ሰው ከነ ህይወቱ እዚህ ጋራ ባክቴሪያ ጭምር በማራባት የሰው ልጅ ምን ያህል ተሰቃይቶ መቆየት ይችላል እያሉ የሰሩትን experiment have you ever thought? እየቆሰለ እያለቀሰ መጥቶ ያለማደንዘዣ ሲሰፉት አንድ ሰው ለእኔ የሆኑ ሚሊዮኖች ቢሰጠኝ እና selfish ከሆንኩኝ ሀገሬን አሳልፌ ልሰጥ እችላለሁ። ሀገሬን አሳልፌ አልሰጥም የሚል ስሜት ውስጤ ሊያድር የሚችለው የሞራል ተፈጥሮ ሲኖረኝ ብቻ። ሀገር ሀሳብ፣ ሀገር ሀሳብ ነው። ሃይማኖት እምነት ነው። አሜሪካ በ special operation ወስዳስ የከፍተኛ research ሰዎች አላደረገቻቸው? ሲጃራ ማጨስ ዓለም ላይ እንዲሰፋ፣ ሲጃራ ማጨስ ለዳይጀሽን ለምን ያለው ጠቀሜታ የተባለ 20 ምናምን ዓመት ማስታወቂያ አልተሰራም። ሃይማኖትና ሀገር እንደ ጭንቅላትና እንደ ልብ ብንወስዳቸው ያግባባል ብዬ አስባለሁ። ዶክተር ኢዊን ካሜሮን 20 ዓመት ሙሉ የሰው ልጅ ጭንቅላት ላይ አላሁንም ሆስፒታሉ research እየሰራ ጭንቅላትን format የማድረግ experiment አልሰራም። ሴተኛ አዳሪዎችን LSD ምናምን በሚል ክን እየዋጡ ማታ ላይ ሰውየው ምን እንደሚሆን ለማወቅ ምንም አዋቂዎች እውቀት ብቻውን ሲሆን selfish ያደርጋል። የሃይማኖት ሰው ሲሞት በሰማይ መንግስት ጀነት አለ፣ ሽልማት አለ የሚል ሀሳብ ያስባል። ወታደር ሲሞትስ ሽልማቱ ምንድን ነው? ለምንድን ነው ወታደር የሚሞተው? በሌላ በኩል የምዕራቡ ሰው ደግሞ የጭንቅላቱ ክፍል አላቸው። የማሰቡ፣ የማሰላሰሉ፣ የእውቀቱ spiritual side ኡ ግን የላቸው። ስለዚህ ሀገርና እምነት ምንና ምን ናቸው ብለን ብናስብ ሁለት ዓለም ናቸው። በጣም ቆንጆ ስራ ስለሰሩ ማለት ነው። ኢትዮጵያዊን በቀላል መልክ ማሰብ ችያለሁ ዛሬ። አንደኛ በወደድኳቸው አስተናጋጆች ነው። ውሃ ጠማኝና ውሃ አልኩ። አይሰጥም አሉ። አዳራሽ ስለሆነ አይከፈል ይሆን በሚል ግምት ገመትኩና ነገሩን አሰብኩት። ጥሩ ሀሳብ ነው። ገማችነት አለ። ብዙ ጊዜ እንዲህ እናይና ይሄ ሰውዬ እንዲህ አይደለም፣ ስለዚህ እንደዚህ ነው የሚል የመገመት አይነት tendency ዎች አሉ። ከዚህም በፊት ገጥሞኛል። በራሴው መጽሐፍ ምረቃ አትገባም የተባለበት incident። አርበኝነት፣ ኢትዮጵያዊነት፣ ሀገር፣ ማንነት ወዘተ የሚሉትን ነገሮች በደንብ ማሰብ ጥሩ ነው። መረዳትም በጣም ጥሩ ነው። ቅድም ዳዊት ያነሳው ሀሳብ የአርበኝነት፣ የጋዜጠኛ አርበኝነት ጉዳይ፣ የአርበኛ ደራሲ፣ የአርበኛ ሰው ወይም ደግሞ ሰው መሆን የመቻል አቅም ትልቅ አቅም ነው። እሱ የለንም። ጋሼን በብዙ መልኩ ነው የወደድኳቸው። በመጽሐፉ ደስ ይለኛል፣ ያነቃቃኛል። ልክ ልክ የሚናገረው ነገር ስላለው መጽሐፉ ማለት ነው። ምክንያቱም ለምሳሌ ሀገርና ማንነት በቀላል ምሳሌ በቅርቡ ለምሳሌ የሃይማኖት የሚመስል ግጭት ሰማን እና ጥሩ ማሳያ ስለሚሆን ጥቂት ሀሳብ አንስቼበት አልፋለሁ። ለምሳሌ ሀገር ሀሳብ፣ ሀገር ሀሳብ ነው። ሃይማኖት እምነት ነው። እምነት ከዶግማ ነው፣ አምኖ ከመቀበል ነው። ሀገር ከማሰብ ከጭንቅላት ነው። ሀሳብና ዶግማ፣ ሀሳብና እምነት ምንና ምን ናቸው? ስናምን ምንጊዜም እንግዳ የሆነ metaphysical ከሰው ያልሆነ ከመምጣት ከመገለጥ ወዘተ ብለን ልናስብ ከምንችለው metaphysical deity ጋር እንግዳ ከሆነ ሀያል ብለን ከምናስበው በመገለጥ በማሰብ ሳይሆን በመገለጥ ብለን ከምናስበው የራእይ ወይም ወህይ አይነት ጉዳዮች ጋር ይገናኛል። ሀገር የሚባለው ጉዳይ ከጭንቅላት አእምሮ ውስጥ ካለ አተያይ አረዳድ የሚታሰብ ነገር ነው። ስለዚህ ሀገርና እምነት ምንና ምን ናቸው ብለን ብናስብ ሁለት ዓለም ናቸው። ሀገርና ሀሳብ። ከዚህ በፊት ለሺህ ዘመናት ሃይማኖት ሀገር ሆኖ ያውቃል። ሃይማኖት theocratic የሆነ history ግን ባለፉት 90 ዓመታት በዓለም ላይ የእምነቶች ኃይል አቅም ተዳክሞ ሀገር የሚባለው ሀሳብ ሀገር ሲባል ጭንቅላት የሚሰራው ሰዎች ማሰብ በቻሉት መጠን የሚታሰብ የ imagination ጉዳይ ሆኗል። ታዲያ ለምንድን ነው እምነትና ሀገር ብዙ ጊዜ ቅራኔና ጸብ የሚታይባቸው ስንል አንድ ነገር ነው የሚያገናኛቸው፣ ስብስብ። ሁለቱም ስብስብ ይፈልጋሉ። ህዝብ፣ ተከታይ። ሁለቱም ያለ ተከታይ፣ ያለ ነዋሪ፣ ያለ ህዝብ አይገነቡም። ስለዚህ የተሰበሰበ አካል ስለሚያስፈልጋቸው የሆነ spot ላይ ይሄም metaphysical ስንል እንግዳ ሀያል ሰማያዊ ነው ሃይማኖት በባህሪ። ከሞትክ በኋላ ሽልማት አለ። ይሄንን ነጥብ ያነሳሁበትን ነገር ልብ እንድንል ነው። ለምሳሌ አርበኛ ይሞታል፣ የሃይማኖት ሰውም ይሞታል ለሃይማኖት ታግሎ። የሃይማኖት ሰው ሲሞት በሰማይ መንግስት ጀነት አለ፣ ሽልማት አለ የሚል ሀሳብ ያስባል። ወታደር ሲሞትስ ሽልማቱ ምንድን ነው? ለምንድን ነው ወታደር የሚሞተው ስንል ወዲህ ለሚቀረው ትውልድ ሽልማት ለመሆን ነው። በሕይወት ለሚኖረው ትውልድ በቀላል ምሳሌ ለምንድን ነው የምትኖረው ካላችሁኝ፣ አሁን ልጅ ስለወለድኩ የምኖረው ለወለድኩት ልጅ ነው፣ ለእኔ አይደለም። ይሄ የብዙዎቻችን fact ነው። ከወለድን በኋላ የምንኖረው ለወለድነው ይሆናል። Because ዋጋ የምንከፍለው እያንዳንዱ ድርጊት ላይ ለልጅ ከመሆኑ አኳያ የሚሰማን ስሜት ስላለ፣ ስለዚህ patriot ም ይሞታል ወይም ወታደርም ይሞታል፣ የእምነት ሰውም ይሞታል። ጻድቅ ትሆናለህ፣ ሰማዕት ትሆናለህ፣ ሸሂድ ትሆናለህ የሚል narrative አለ በዚህ በኩል። በዚህኛው በኩል ግን የሚቀር ምድር ላይ የሆነ የሚኖር አካል አለ። ስለዚህ እኔ የምሞተው በሕይወት ላሉት ነው ብሎ ማሰብ ከሁለቱ የቱ ይሻላል የቱ ይበልጣል አይደለም ስሜቴ። ርዕዮቶቹ ግን ይለያያሉ። በእኔ ስሜት ሃይማኖትና ሀገር እንደ ጭንቅላትና እንደ ልብ ብንወስዳቸው ያግባባል ብዬ አስባለሁ። ምክንያቱም የሰው ልጅ በጭንቅላቱ ብቻ ልኑር ካለ limitations አሉት። ማሰብ የምንችለው ማሰብ እስከምንችለው ድረስ ስለሆነ በብዛት የስሜት ሕዋሶቻችን የእውቀት ምንጭ ናቸው። እነዚህ አምስቱ የስሜት ሕዋሳት አይናችን ያያል፣ ግን ከ400 እስከ 700 nanometer wavelength ብቻ ነው ማየት የሚችለው፣ ከዚያ ውጭ አይችልም። ስለዚህ ማየት የማንችል ሰዎች ነን። ጆሮአችንም ከ20 እስከ 120 decibel ያለ ኸርዝን ነው የሚሰማው። ምላሳችንም አራት ነገር ነው የሚያጣጥመው። ቆዳችንም አምስት ስሜትን ነው የሚያውቀው። ከዚያ ውጪ ignorant ነን። ከዛ አንጻር ሩቅ የሆኑ metaphysical ጉዳዮች like moral issues የምንመልሰው ከጭንቅላት ወዲያ ባለ እውነታ ስለሆነ ልባዊ ነገር ያስፈልገናል። ልባዊ የሚባለው ጉዳይ ከመስዋዕትነት ጋር ይገናኛል። ራስን አሳልፎ መስጠት ከሚባል ጉዳይ፣ ጭንቅላት የሚባለው ጉዳይ ራስን ከመጠበቅ ጋር ነው የሚገናኘው። ራስን save ማድረግ፣ አስልተህ ደምረህ አካፍለህ ቀንሰህ whatsoever ራስን win ለማድረግ የምትጠቀምበት አቅም ነው ጭንቅላት፣ እውቀት። ልባዊነት ግን ካለህ ነገር እየሰጠህ ህይወትን ለመተርጎም የምትሞክርበት ገጽታ ነው። ካለህ ነገር መስጠት ከጭንቅላት አኳያ ምክንያታዊ አይደለም። ምክንያቱም እያንዳንዱ ሰው የሚለፋው የሚደክመው ራሱን ለማኖር ስለሆነ የሚል ብይንና ትርጉም ስላለ፣ ልባዊ የሚባለው ጉዳይ ግን unity የሚል thought አለው። በ universe ኡ ያለ ነገር በሙሉ የተሳሰረ ነው። ስለዚህ እኔ የምኖረው እየሰጠሁም ነው፣ እያጣሁ ነው የምኖረው ካለኝ ነገር የሚል ትርጉም አለው። ይሄ ልባዊ የሆነ ጉዳይ አንድም በሃይማኖቶች ውስጥ ያለ መሰረታዊ ነገር ነው። የሃይማኖት ትርጉም ባጭሩ በመስጠት መላቅ ማለት ነው። በሃይማኖቶች ታሪክ አንድም ነቢይ አንድም prophet እውቀት ሊያስተምር አልመጣም። አንድም prophet ከኦሪት ዘፍጥረት እስከ ነቢይ መሐመድ ባለ የነቢይነት ታሪክ ውስጥ አንድም prophet never for knowledge but for emotional intelligence፣ ስሜትን መግራት ስለሚባለው ነገር፣ ስሜትን መቆጣጠር ስለሚባለው ነገር፣ በሌላ ቋንቋ ሰው ስሜቱን መግራት ሲችል መስጠትን፣ ማገዝን፣ ለሱ የሚወደውን ለሌላው ማድረግን ይማራል፣ ይረዳል። ስለዚህ የነቢያት ጭብጥ ምንድን ነው ካልን emotional intelligence፣ ስሜትን የመግራት ጉዳይ፣ የ prophets የ philosophers ጉዳይ ካልን የጭንቅላት ጉዳይ። Philosopher ኦቹ በጭንቅላት ያምናሉ። ሰው ማሰብ በቻለው መጠን ነገሮችን መረዳት ይችላል፣ መተንተን ይችላል፣ መወሰን ይችላል ብለው ያምናሉ። But the prophets the other way ልባዊነትን መግራት የሚባለው ነገር ላይ ያተኩራሉ። እነዚህን ሁለት ነገሮች ደምረን ወደ ህይወት ብናመጣቸውስ አንድም ማወቅ በቻልነው መጠን ጭንቅላታችንን በመጠቀም ማወቅ የምንችለውን ልከት ልናውቅ እንችላለን። ካወቅነው ባሻገር ያሉትን ተፈጥሯዊ ማንነት ገጽታችንን ደግሞ ከልባዊ እውነታዎች ማሰብ መረዳት እንችላለን። አሁን ባለው የዓለም ተጨባጭ የምስራቁ ዓለም ሰው Asians ሊሆን ይችላል። በአብዛኛው ልባዊነቱ አላቸው። Spiritual የሚባለው ነገር ልባዊነቱ የ moral side ኡ፣ ግን የሳይንስ side ኡ የጭንቅላት side ኡ ግን የላቸው። በሌላ በኩል የምዕራቡ ሰው ደግሞ የጭንቅላቱ ክፍል አላቸው። የማሰቡ፣ የማሰላሰሉ፣ የእውቀቱ spiritual side ኡ ግን የላቸው። ያ ማለት ግማሽ ግማሽ አይነት የባህል ተቃርኖውንም በዚህ ማሰብ ስለምንችል ማለት ነው። ሁለቱን ግን ብንደምራቸውስ? ለምን የሰው ልጅ dual nature ስላለ በእውቀቱ ልክ ያስባል፣ በሞራል ማንነቱ ደግሞ selfish እንዳይሆን ሌላውንም እንዲያስብ ያግዘዋል። በጣም ካስተዋልነው እያንዳንዱ ቀን ላይ አሁን ብሔርተኛም ለመሆን፣ በሃይማኖት አክራሪም ለመሆን፣ በሀገር ምናምን ምናምን እንደዚህ ብሎ ስለ ሀገር ምንም ክብርም እንዳይኖር ምን እንዳደረገን አሁን ባነሳናቸው frame ኦች ማሰብ ከቻል መረዳት እንችላለን። በብዛት ዓለም ላይ the last 70 or 80 years የ greed የአንድ side thinking፣ የጭንቅላት side፣ ጭንቅላትን promote ማድረግ፣ ለምሳሌ ምክንያታዊ ሁን የሚለውን ሀሳብ ስትሰሙት ትልቅ ነገር አድርገን ነው የምንወስደው። ግን ኢ ምክንያታዊ የሆነ ነገር ግን ለሰው ልጅ በጣም fundamental የሆነም ተፈጥሮ አለ። Irrational rationality የሚባል irrational፣ ለምሳሌ የፍቅር ስሜት ኢ ምክንያታዊ ነው። የወላጅነት ተፈጥሮ ኢ ምክንያታዊ ነው። ምክንያቱም ልጅ ከወለድን በኋላ መስዋዕት እንሁን ብለን ስናስብ ምክንያታዊ ሆናችሁ አስቡት። ደክማችሁ ለፍታችሁ ጥራችሁ ምንም ስለ እናንተ አታስቡ። For the kids happiness ትላላችሁ። ፍቅር ውስጥም ስትኖሩ ይህንን ነው የምታስቡት። በፍቅር ውስጥ ብዙ መሰቃየቶች ውስጥ ያለን ሰው ምክንያታዊ ከሆኑ ሌላም አግብታ እኮ የወደዳት ሴት ስሜት ውስጥ ሊገባ ይችላል። ያንን ስሜት አስወግድ ብትሉት ሊመታችሁ ይችላል።
ይሄ እኮ ፍቅር slogan ነው፣ መፈክር ነው። እንዴ እሷን እያሰብኩ መኖር በራሱ ደስ ይለኛል። ወልዳም ራሱ አንዳንዴ እንትን ራሱ ልጇን ይዛ እንኳን አስከትብ ብትለኝም ደስ ይለኛል ብሎ ያስብ ይችላል። Think of ምክንያታዊ አይደለም፣ ግን የተፈጥሮ ባህሪያችን አካል ነው። ያ ማለት አሁን ባለው የዓለም ትርጉም ግን ምክንያታዊነትን ብቻ define በማድረግ even ጋብቻ ኮንትራት ጋብቻ እሺ ተብሎ ሲታሰብ የፍቅር side ኡ ተወግዶ ማለት ነው። ምክንያቱም ፍቅር rational አይደለም፣ በተፈጥሮ ምክንያታዊ አይደለም፣ ኢ ምክንያታዊ ነው፣ ግን እውነት ነው። ለምን መስዋዕትነት ነዋ፣ selfish አለመሆን ስለሆነ እኮ ነው። ምክንያታዊ የሚባለው ዓለም ግን selfish ነው በባህሪ። እንዴ አንድ ሰው እውቀት ካለው ብዙ ነገር ካሰበ ካሰላሰለ እንዴ ለሌሎችም ያስባል እንዳንል the cruel comes from knowledge። Cruel የሚባለው ነገር especially the last 8 years cruel፣ በጣም ዘግናኝ cruel። ለምሳሌ የሰው ልጅ በጣም አዋቂዎቹ የጀርመን ዶክተሮች ናቸው፣ የሂትለር ዶክተሮች ናቸው። በጣም advanced knowledge ያላቸው፣ ግን ከጦርነት ቆስሎ የመጣን ሰው ከነ ህይወቱ እዚህ ጋራ ባክቴሪያ ጭምር በማራባት የሰው ልጅ ምን ያህል ተሰቃይቶ መቆየት ይችላል እያሉ የሰሩትን experiment have you ever thought? እየቆሰለ እያለቀሰ መጥቶ ያለማደንዘዣ ሲሰፉት ያለን syphilis ነው ምንድን እዚህ ወገብ የሚያጎብጥ ክኒን እየዋጡት spinal cord ኡ ቀጥታ እንዲያድግ ከዛ እኮ ይጎብጣል። ምን ያህል መሰቃየት ይችላል? እስኪ የሰው ልጅ nature እናጥና። በዚህ መጠን experimental ያደረጉት top doctors ናቸው። እነዚሁ top doctors አሜሪካ በ special operation ወስዳስ የከፍተኛ research ሰዎች አላደረገቻቸው? ሲጃራ ማጨስ ዓለም ላይ እንዲሰፋ፣ ሲጃራ ማጨስ ለዳይጀሽን ለምን ያለው ጠቀሜታ የተባለ 20 ምናምን ዓመት ማስታወቂያ አልተሰራም? Big Pharma የሚባለው ትልቅ የአሜሪካ የ pharmacy company፣ ትልቅ company ህፃናት መጫወቻ ምናምን ላይ ህፃናት እቃ መጫወቻ ሲወስዱ የሆነ ነገር ይወስዳሉ። ከዛ the same time መድኃኒት ጋር ተያይዞ መጨረሻ ላይ የደቡብ ኮሪያ ዶክተሮች አይደለም ያወጡበት ለፓናዶል ለምን መግዣ እንዲያመች ራስ ምታት ምናምን የሚለቅ ማስቲካ ምናምን ሁሉ ላይ ይሄ practically አልተደረገም። ዶክተር ኢዊን ካሜሮን 20 ዓመት ሙሉ የሰው ልጅ ጭንቅላት ላይ አለ አሁንም ሆስፒታሉ research እየሰራ ጭንቅላትን format የማድረግ experiment አልሰራም። ሴተኛ አዳሪዎችን LSD ምናምን በሚል ክኒን እየዋጡ ማታ ላይ ሰውየው ምን እንደሚሆን ለማወቅ ምርም አዋቂዎች እውቀት ብቻውን ሲሆን selfish ያደርጋል። እውቀት ብቻውን knowledge whatsoever አድርጉ። ቅድም የራሽያን የዩክሬንን ጉዳይ ያነሳበትን መንገድ ማሰብ ትችላላችሁ። Cruel የሆኑ ውድመቶች ተከናውኗል። ከዚያም በፊት ግን justification ኑ እንደኛ በሚል ነገር ስለሚወሰን knowledge ብቻውን መድኃኒት አይሆንም። ስለዚህ ምን ያስፈልጋል? ልባዊ የሆነውን ተፈጥሮም ማወቅ ማስላት ያስፈልጋል። ያ ሲሆን ስለ ሀገር ማሰብ ይቻላል። ምክንያቱም ሀገር የሚባለው ጉዳይ በእውቀት በ imagination እንዲህ አድርገን ብንሰራ ምናምን እንል ይሆናል እንጂ የሞራል ተፈጥሮ በሌለው ማህበረሰብ ውስጥ ሀገርን patriotism ን ማሰብ is meaningless። አንድ ሰው ለእኔ የሆኑ ሚሊዮኖች ቢሰጠኝ እና selfish ከሆንኩኝ ሀገሬን አሳልፌ ልሰጥ እችላለሁ። ሀገሬን አሳልፌ አልሰጥም የሚል ስሜት ውስጤ ሊያድር የሚችለው የሞራል ተፈጥሮ ሲኖረኝ ብቻ ነው። ስለዚህ አንደኛ የተሰጠኝ ርዕስ ያው ፍልስፍናና የዘመን ፈውስ አይነት የሚል ነገር ነው። አንደኛ የፍልስፍናም አይደለም ችግራችን፣ ማጠቃለያ ነው። የፍልስፍናም አይደለም ችግራችን። ችግራችን ገና ለአቅመ ሰውነትም አለመብቃት አለ። ሰው ሰው ከሆነ በኋላ ሰው ለአቅመ ሰውነት ትምህርት ቤትም ስንማር ምንም ስንል ስንኖርም ምክንያታችንም ግባችንም realistic አይደለም፣ የ fantasy nature አለው። ስለዚህ ምንድን ነው ማድረግ የሚገባን ካልን በአንድ አረፍተ ነገር let's go Ourselves። መጀመሪያ ራሳችንን እንወቅ። ራስን ማወቅ ማለት ምን ማለት? ሀገር መሆን ራስን መሆን፣ ራስን መሆን ውስጥ ሀገር መሆን አለ። ራሴን መሆን ስችል ራስን መሆን ምንድን ነው? እስካሁን ባወራሁት ጭንቅላትንም ልባዊነትንም አጣምሮ dual personality ን መላበስ መቻል ነው። ምን ያህል ግልጽ ነገር እንዳወራው ባላውቅም እጅግ በጣም ነው የማመሰግናችሁ። Thank you so much።